ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከልም ዛሬ የኢትዮጵያ ብሔራዊ ቡድን ምሽት ላይ ጨዋታ እንዳለ ይታወቃል። ውድ አድማጮቻችን እንግዲህ ስለሱ ጨዋታ አንዳንድ ጉዳዮችን ለማነሳሳት እንሞክራለን። የዓለም ዋንጫ የማጣሪያ ጨዋታ ነው። የምድብ ሶስተኛ ጨዋታውን ዛሬ የኢትዮጵያ ብሔራዊ ቡድን የሚያደርገው። ከዚህ ጨዋታ ጋር በተያያዙ የሚነሱ ጉዳዮችን እናነሳለን። ጨዋታውንስ በምን ልንከታተለው እንችላለን ለምትሉ ደግሞ እሱንም ጥቆማዎችን የምንሰጣችሁ ነው የሚሆነው። ከዛ በተጨማሪ ጊዜው የዝውውር መስኮትና የአውሮፓ ዋንጫ ሊጀመሩ ጥቂት ቀናቶች የቀሩበት ጊዜ ነውና ቡድኖች የአውሮፓ ዋንጫ ላይ ራሳቸውን ለማጠናከር እንግዲህ የተለያዩ የወዳጅነት ጨዋታዎችን እያደረጉ ይገኛሉ። ትላንትና እንኳን በርከት ያሉ ቡድኖች ጨዋታቸውን አድርገዋል። ቤልጅየም ትላንትና ጨዋታዋን ማሸነፍ ችላለች። የኬቨን ደብሮይና እንዲሁ 100ኛ ጨዋታው ነበረ። ከዛ በተጨማሪ ፈረንሳይም እንዲሁ 3-0 ያሸነፈችው ትላንትና ነው። ኪሊያን ምባፔ ጎል አስቆጥሯል። በትላንትናው ዕለትም ሁለት አሲስቶችንም ማድረግ ችሏል። በትላንትናው ጨዋታ ስፔንም እንዲሁ 5-0 በሆነ ውጤት ነው አንዶራን ማሸነፍ የቻለችውና ራሳቸውን እየፈተሹ ይገኛሉ። ከዛ በተጨማሪ ግን በተመሳሳይ ቀን የአውሮፓ ዋንጫ በሚጀምርበት ቀን የዝውውር መስኮትም ይከፈታልና ከዛ ጋርም የምናነሳቸው ከዝውውር ጉዳዮች ጋር የሚነሱ በርከት ያሉ ጉዳዮች አሉ። በስፋት እናነሳቸዋለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። በቅድሚያ እስኪ ከባርሴሎና ጉዳዮች ጋር የተያያዙ መረጃዎችን እናንሳ። ከባርሴሎና ጋር በርከት ያሉ መረጃዎች ሲወጡ አንመለከትም፣ ነገር ግን አንዳንድ መረጃዎች አሉና እነሱን እናንሳላችሁ ውድ አድማጮቻችን። ባርሴሎናዎች በርናርዶ ሲልቫን ለማስፈረም ፍላጎት እንዳላቸው በስፋት እየተነገረ ይገኛል። በርናርዶ ሲልቫን ለማስፈረምም ውይይት ለማድረግ እንዳቀዱ ነው። አሰልጣኝ ሃንሲ ፍሊክ ይህንን ተጫዋች በጣም እንደሚፈልጉትም እየተነገረ ይገኛል። በእርግጥ ከዚህ ተጫዋች ጋር በተያያዘ ባርሴሎናዎች ስማቸው በተደጋጋሚ የዝውውር መስኮቶች ስንመለከተው ነበር። ባርሴሎናና በርናርዶ ሲልቫ ስማቸው ሲነሳ የነበረበት የዝውውር መስኮቶች በርካቶች ናቸው። ነገር ግን ተጫዋቹን ለማስፈረም ባርሴሎና ያን ያክል ገንዘብ ማውጣት እንደማይፈልግ ይገለጻል። ባርሴሎናም ቢሆን ተጫዋቹም በርናርዶ ሲልቫም ቢሆን በባርሴሎና የመጫወት ትልቅ ፍላጎት አለው። ነገር ግን ባርሴሎናዎች በ financial crisis ምክንያት ይህን ያክል ትልቅ ገንዘብ ለአንድ ተጫዋች ማውጣት ፍላጎት የላቸውም እና በዚህ ምክንያት የሁለቱ ወገኖች ወይም የበርናርዶ ሲልቫና የባርሴሎና ነገር መጣጣም አልቻለም ነበር እና ሃንሲ ፍሊክ አሁንም ይህንን ነገር ለማስታረቅ ተጫዋቹንም ለማምጣት ፍላጎት እንዳለው ነው የሚነገረው። በቀጣይ ይሳካለታል ወይ የምንመለከተው ይሆናል። ሌላኛው ዮሃን ላፖርት የተናገሩት ነው። ሻፊ በክለቡ ፕሮጀክት እንደሚያምን ነግሮኝ ነበር፣ ነገር ግን አንዳንድ ንግግሮች የክለቡ ውሳኔ እንዲቀይር አድርጎታል። በዚህም ምክንያት ነው ለስንብት የተዳረገው ሲሉም ተናግረዋል። ሌላኛው ሃንሲ ፍሊክ በቡድን ውስጥ እንዲቆዩ የሚፈልጋቸው ተጫዋቾች አሉ። ከነዚህ መካከል ዦዋው ካንሴሎ አንደኛው እንደሆነ እየተነገረ ይገኛል። ተጫዋቹን እንደሚወደው ተገልጿል እና በባርሴሎና እንዲቆይ ፍላጎት አለው። ሌላኛው ደግሞ በባየር ሙኒክ አሰልጣኝነት በነበረበት ጊዜ አሰልጣኝ ሃንሲ ፍሊክ አትሌቲኮ ማድሪድ ይጫወት የነበረውን እንዲሁ ዦዋ ፌሊክስን የማስፈረም ከፍተኛ ፍላጎት እንደነበረው ይነገራል። ያኔ በባየር ሙኒክ አሰልጣኝነት በነበረበት ጊዜና አሁንም በዚህ በባርሴሎና ቡድን ውስጥ አግኝቶታል በውሰት መጥቶ። ስለዚህ ተጫዋች አሁንም እንዲቆይለት ፍላጎት እንዳለው ነው ዘገባዎች እየጠቆሙ የሚገኙት። ባርሴሎና ማርክ ካይሴዶን ሃንሲ ፍሊክ ቡድኑን ግንባታ ዋነኛ ተዋናይ እንዳደረገውም ነው የሚያስበው ፋብሪዚዮ ሮማኖ እንደተናገረው። ሌላኛው የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፎንት እንግዲህ ትላንትና ጨዋታ አድርገው ነበር ከአንዶራ ጋርና አዲስና ጥሩ ዜና አለኝ ሲሉ ተናገሩ። እሱም ምንድነው? የባርሴሎናው ፔድሪ ተመልሶልናል ሲሉ ነው የተደመጡት። ሌላኛው ለባርሴሎናዎች ጥሩ ዜና የሚመስለው የጋቪ ጉዳይ ነው። ከጉዳቱ ቀስ በቀስ እያገገመ እንደሆነና እየተመለሰ እንደሆነ በርካታ ዘገባዎችም እያነሱ ይገኛሉ። ውድ አድማጮቻችን፣ ቀደም ብዬ ሳላነሳ የቀረሁትን አንድ መረጃ እናጋራችሁ። የኢትዮጵያ ብሔራዊ ቡድን ዛሬ ጨዋታ እንዳለ ይታወቃል።
የሀገራችን ብሔራዊ ቡድን ዛሬ ምሽት ነው ጨዋታውን የሚያደርገው። ይህ ጨዋታ የዓለም ዋንጫ ማጣሪያ ሶስተኛ ጨዋታ ነው። የምድቡ ከጊኒ ቢሳው ብሔራዊ ቡድን ጋር ነው ዛሬ ጨዋታውን የሚያደርገውና ቅድሚያ ማንሳት ነበረብኝ ውድ አድማጮቻችን፣ ነገር ግን ይቅርታ። የኢትዮጵያ ብሔራዊ ቡድን በጨዋታው ሙሉ ቢጫ ማሊያን ለብሶ ወደ ሜዳ እንደሚገባ ይፋ ተደርጓል። የሁለቱ ብሔራዊ ቡድኖች ጨዋታ ምሽት 1 ሰዓት ሲል ነው በኢትዮጵያ ሰዓት አቆጣጠር የሚደረገው። በኢስታዲዮ 24 September የሚባል ስቴዲየም ላይ ጨዋታቸውን ያደርጋሉ። በጠዋቱ የስፖርት የመረጃ ሰዓታችን ላይ በደንብ አንስተነዋል። ስለዚህ ስቴዲየም እንግዲህ ሶስተኛው ከፊፋ እውቅና ከሰጣቸውና ጨዋታ ይደረግበት ብሎ ከፈቀደላቸው የመጨረሻ ደረጃ ላይ ከሚገኙ ሶስት ስቴዲየሞች አንዱ ነው። ይህ September 24 የተባለው ሜዳ ኢትዮጵያ እንግዲህ በፊፋ የተመዘገበ ሜዳ እንደሌላት ይታወቃል። ጨዋታውን ቤኒናዊያን ዳኞች ጂንዶ ሉዊስ በመሀል ዳኝነት፣ አይማር ኤሪክ እና ደግሞ ጆ ኮርቴል በረዳት ዳኝነት ጨዋታውን እንደሚመሩት ነው ይፋ የተደረገው። ሙሐመድ ኢሳ በአራተኛ ዳኝነት ይህንን ጨዋታ ይመራዋል የተባለው። ጨዋታውን መመልከት የምትፈልጉ ውድ ቤተሰቦቻችን እኛም በተቻለ መጠን ለማስተላለፍ ሙከራዎችን እያደረግን እንገኛለን። ከተሳካ፣ ካልተሳካ ግን ፊፋ ቴሌቪዥን ላይ ፊፋ ፕላስ ላይ ጨዋታው ይተላለፋል። የፊፋ ቴሌቪዥን ላይ ይህን ጨዋታ ማግኘት እንደምትችሉ ነው አንዳንድ ዘገባዎች እየወጡ የሚገኙት። አስቸጋሪ ቡድን እንደምንገጥም እናውቃለን ብሏል ሉዊስ ቦሞርቴ። የዛሬው የኢትዮጵያ ብሔራዊ ቡድን ተጋጣሚ ጊኒ ቢሳው ብሔራዊ ቡድን ዋና አሰልጣኝ የሆኑት ሉዊስ ቦሞርቴ ኢትዮጵያ ጠንካራ ተጋጣሚ መሆኗን ከጨዋታው በፊት በሰጡት አስተያየት ላይ ነው የተናገሩት። የምንገጥመው ነጥብ ማግኘት የሚፈልግ ለማሸነፍም አስቸጋሪ የሆነ ቡድን መሆኑን እናውቃለን ያሉት አሰልጣኝ ሉዊስ ቦሞርቴ ነገር ግን በሜዳችን እንደ መጫወታችን አሸንፈን 3 ነጥቡን ማሳካት እንፈልጋለን ሲሉም ነው የተናገሩት። ጊኒ ቢሳው በምድቡ 4 ነጥቦችን ሰብስባ ሶስተኛ ደረጃ ላይ ስትቀመጥ ኢትዮጵያ በ1 ነጥብ አምስተኛ ደረጃ ላይ የተቀመጠችው። ዛሬ ካሸነፈች እኩል ነጥብ መሆን ትችላለች ከጊኒ ቢሳው ጋር፣ ምክንያቱም ጊኒ ቢሳው 4 ነጥቦችን ስለሰበሰበች። በሜዳችን መጫወታችን መነሳሳትን ይጨምርልናል ያለው ደግሞ ማማ ባልዴ ነው። የጊኒ ቢሳው ብሔራዊ ቡድን የፊት መስመር አጥቂ የሆነው ማማ ባልዴ ቡድናቸው ዛሬ ከኢትዮጵያ ጋር በሚያደርገው ጨዋታ ደጋፊያቸው የአፍሪካ ዋንጫውን ክስተት ረስቶ ድጋፍ እንዲያደርግላቸው ጠይቋል። ከዛሬው የምሽቱ ጨዋታ በፊትም አስተያየቱን የሰጠው የሊዮን ተጫዋች የሆነው ማማ ባልዴ በሜዳችንና ደጋፊያችን ፊት ነው የምንጫወተው፣ ይህ ደግሞ መነሳሳትን ይጨምርልናል ብለዋል። በአፍሪካ ዋንጫ የተፈጠረውን ነገር መርሳትና በቀጣይ የምናደርጋቸውን ሁለት ጨዋታዎች ላይ ማተኮር አለብን። ደጋፊው ከጎናችን እንደሚሆንም ተስፋ እናደርጋለን ሲልም ነው የተደመጠው። ጊኒ ቢሳው በቅርቡ በተደረገ የኮት ዲቮር የአፍሪካ ዋንጫ ውድድር ያደረገችውን ሶስቱንም የምድብ ጨዋታዎች ተሸንፋ ከምድቧ መሰናበቷ የሚታወቅ ነው። ድል ለሀገራችን ብሔራዊ ቡድን፣ ድል ለኢትዮጵያ ብሔራዊ ቡድን፣ ድል ለሀገራችን እንዲሆን ከወዲሁ እንመኛለን። ጨዋታው ምሽት 1 ሰዓት ላይ እንደገለጽኩላችሁ በ September 24 ስቴዲየም ላይ ጨዋታውን ያደርጉታል ተብሎ ነው የሚጠበቀው። ምሽት 1 ሰዓት ላይ ይህ ጨዋታ ይደረጋል። ወደ ሌሎች መረጃዎቻችን እንውሰዳችሁ። የአሜሪካው ክለብ ኢንተር ማያሚ ባለቤት የሆነው ዳቪድ ቤካም ክሪስቲያኖ ሮናልዶን በኢንተር ማያሚ ክለብ ከሜሲ ጋር በጋራ ለማጫወት ያደረገው ጥረት እንዳልተሳካለት ተገልጿል። እንደ ዘገባዎች ከሆነ ዳቪድ ቤካም ስልክ በመደወል ሮናልዶን ወደ ኢንተር ማያሚ እንዲያዘዋውር ያቀረበለትን ጥያቄ ወይም ደግሞ ሮናልዶ ወደ አሜሪካ ሊግ መጥቶ በኢንተር ማያሚ እንዲጫወት ያቀረበለትን ጥያቄ ፖርቱጋላዊው ኮከብ በደስታ የተቀበለው ቢሆንም ክለቡ አልናስር ግን ውሉን ሳይጨርስ በፍጹም ከሳዑዲ ለቆ አይወጣም የሚል ምላሽ እንደሰጡ ነው ዘገባዎች የጠቆሙት። ሁለቱን ትልልቅ ኮከቦች ላለፉት 20 ዓመታት በእግር ኳሱ ዓለም የነገሱበትን መድረክ አንድ ላይ ሆነው እግር ኳሳቸውን እንዲጨርሱ ወይም ደግሞ በመጨረሻም በአንድ ክለብ ውስጥ እንድንመለከታቸው ዳቪድ ቤካም አስቦ ነበር በአሜሪካ ኢንተር ማያሚ። ነገር ግን ያ ነገር በዘንድሮ የሚሳካ አይመስልም። የ39 ዓመቱ ክሪስቲያኖ ሮናልዶ በአልናስሩ ውሉ ሊያበቃ አንድ ዓመት ብቻ ይቀርባል። በእርግጥ ሰሞኑን እየወጡ በሚገኙ መረጃዎች መሰረት ከሆነ ተጫዋቹ ኮንትራቱንም ሊያራዝም ይችላል የሚሉ መረጃዎች በስፋት እየወጡ እንደሚገኙ ይታወቃል። በሳዑዲ ደስተኛ ነው። በሳዑዲ ሊግ ከፍተኛ ግብ አስቆጣሪነትን አሸንፏል። በሳዑዲ ሊግ እየነገሰ ይገኛል እና ተጫዋቹ ከአልናስር ጋርም እንዲቀጥል ፍላጎት አለው። እንደውም አልናስሮችም በርከት ያሉ ተጫዋቾችን አምጥተው በቀጣይ የማይበገር ቡድን ለመስራትም ጥረቶችን እያደረጉ ነው። ኬቨን ደብሮይና፣ ካርሎስ ካሴሚሮ፣ ራፋኤል ቫራን እንዲሁ ደግሞ አሊሰን ቤከርን ለማምጣት ካሰቧቸው ተጫዋቾች መካከል ይጠቀሳሉና በቀጣይ ጥሩ ቡድን ለመገንባትም እንቅስቃሴዎችን እያደረጉ ነው የሚገኙት። ተጫዋቹ ውሉ ሲያበቃ በ2025 ወደ ኢንተር ማያሚ ዝውውሩን አድርጎ ከሊዮኔል ሜሲ ጋር በጋራ እንደሚጫወት ግን ዳቪድ ቤካም ያለውን ተስፋ እየገለጸ ነው። ከዚሁ ከክሪስቲያኖ ሮናልዶ ጋር ካነሳን አይቀር የወሩ ምርጥ ተጫዋች ተብሎ ሽልማት ተደርጎለታል። በትላንትናው ዕለት በአልሂላል አሸናፊነት የተጠናቀቀው የሳዑዲ ሮሻን ሊግ የ2023/24 የውድድር ዓመት የወርሃ ግንቦት የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም ፖርቱጋላዊው የአልናስር የፊት መስመር ተጫዋች ክሪስቲያኖ ሮናልዶ የሳዑዲ ሊግ የግንቦት ወር ምርጥ ተጫዋች በመሆን ነው በአብላጫ ድምጽ መመረጥ የቻለው። ሮናልዶ በዘንድሮ የውድድር ዘመን ለአምስተኛ ጊዜ ነው የሳዑዲ ሊግ የወሩ ምርጥ ተጫዋች በመባል መመረጥ የቻለው። የአምስት ጊዜ ባሎንዶር አሸናፊው ተጫዋች ሮናልዶ በተጠናቀቀው የውድድር ዓመት ባደረጋቸው 31 የሊግ ጨዋታዎች 35 ግቦችን ማስቆጠር ችሏል። ሮናልዶ እንግዲህ ከዚህ በፊትም ገልጾት ነበር፣ እኔ ሪከርዶችን አልከተልም፣ ሪከርዶች እኔን ይከተሉኛል እንጂ ብሏል። ትላንትናም ሌላ ሪከርድ ማስመዝገብ ችሏል። በሳዑዲ ፕሮ ሊግ ታሪክ አንድ ተጫዋች በአንድ የውድድር ዓመት አምስት ጊዜ የወሩ ኮከብ ተጫዋች ተብሎ አያውቅም። ክሪስቲያኖ ሮናልዶ ግን ይህንን አድርጎታል። ሌላኛው እንዲሁ ከአሜሪካ ሊግ ጋር በተያያዘ የምናነሳው የሱራፌል ዳኛቸውን ጉዳይ ነው። የሀገራችን እንቁ ተጫዋች እንደሆነ ይታወቃል። ሱራፌል ለአሜሪካው ለሉዶን ዩናይትድ መፈረሙን የተገለጸው። የአሜሪካው ዲሲ ዩናይትድ መጋቢ ክለብ ነው። ይህ ክለብ ሉዶን ዩናይትድ ይባላል። ዲሲ ዩናይትዶች እንዳስታወቁት ኢትዮጵያዊው አማካይ ሱራፌል ዳኛቸው በ2 ዓመታት ኮንትራት ለሉዶን ዩናይትድ መፈረሙንና ለ2026 የውድድር ዘመንም የሚያቆየውን ኮንትራት ማኖሩን የገለጹት። ሉዶን ዩናይትድ በአሜሪካ የእግር ኳስ እርከን በሁለተኛ ሊግ ወይም ደግሞ USL የምንለው፣ የመጀመሪያው ሜጀር ሊግ ሶከር የምንለው አለ። ሁለተኛው እንግዲህ USL ነው አለ ወይም ደግሞ ዩናይትድ ሶከር ሊግ የምንለው ነው። እዛ ላይ ተሳታፊ ሲሆን ዲሲ ዩናይትድ ደግሞ በአሜሪካ ሜጀር ሊግ ሶከር ዋናው ሜጀር ሊግ ሶከር MLS ላይ የሚወዳደር ቡድን ነው። ሁለቱ ቡድኖች እንግዲህ ተመጋጋቢ ናቸው። ለዲሲ ዩናይትድ መጋቢ የሆነው ሎዶን ዩናይትድ የፈረመው ሱራፌል ዳኛቸው ወደ ዋናው ክለብ ማለትም ወደ ዲሲ ዩናይትድ ለመጫወት የሚያስችለውን ሂደቶች ፍቃድ ተቀባይነት እስኪያገኝ ድረስም ከመጋቢ ክለቡ ሉዶን ዩናይትድ ጋር ይቆያል ብሏል መረጃውን ያወጡት። ሊቨርፑል የተመለከቱ መረጃዎችን እናጋራችሁ። ሊቨርፑል አርኔ ስሎትን በዝውውር ጉዳዮች ላይ ተሳታፊ እንዲሆን ወይም ደግሞ ተሳትፎ እንዲኖረውና ዝውውሮችን ማከናወን እንዲችል በዚህ ሳምንት ስብሰባ ያደርጋሉ ተብሎ ይጠበቃል። እንግዲህ ከኔዘርላንድ ሊግ ፌኖርድ ሮተርዳም የመጡት አርኔ ስሎት አሁን ላይ እንግዲህ የየርገን ክሎፕ ተተኪ እንደሆኑ የተረጋገጠው ቀደም ብሎ ነው። የተለያዩ ተጫዋቾችን እንዲመጡላቸውም ፍላጎት እንዳላቸው ይታወቃል። ነገር ግን በሊቨርፑል ቤት ይህንን ሚና አይሰጣቸውም የሚሉ መረጃዎች በተደጋጋሚ ሲወጡ ነበር። ምክንያቱም ማይክል ኤድዋርድስ አለ፣ አሁን ላይ በዚህ ቡድን በዝውውር ጉዳዮች ላይ ቅድሚያ የሚያገኘው እሱ ነው። ስለዚህም አርኔ ስሎት ይመለከተዋል ተብሎ አይጠበቅም ነበር። ነገር ግን ሰሞኑን ስብሰባ ሊያደርጉ እንደሆነ ዘገባዎች ይጠቁማሉ። የትኞቹ ተጫዋቾች እንዲመጡ ፍላጎት አላቸው፣ የአርኔ ስሎት ሀሳብም ሊሰማ እንደሚችል ነው ዘገባዎች የጠቆሙት። ዋታሩ ኤንዶ በሊቨርፑል ደስተኛ ነው ተብሏል። እናም ሊቨርፑል በዚህ ክረምት አዲስ የተከላካይ አማካይ አስፈረመም አላስፈረመም በቦታው መጫወት ይፈልጋል። ካስፈረሙ በቦታው ላይ ከሚመጣው ተጫዋች ጋር ለመፋለም ፍላጎቱ አለው እንጂ ከክለቡ መልቀቅ በጭራሽ እንደማያስብ ነው ዳቪድ ላይንች መረጃውን ያጋራው። ኳሚን ኬለር ቀዳሚ ተመራጭ ግብ ጠባቂ መሆን ይፈልጋል። ስለዚህም በዚህ ክረምት ሊቨርፑልን ይለቃል ተብሎ ነው የሚጠበቀው። ሊቨርፑል ትክክለኛው ገንዘብ ከቀረበለትም ግብ ጠባቂ ኳሚ ኬለርን ለመልቀቅ ዝግጁ ናቸው። 20 ሚሊዮን ፓውንድ እና ከ20 ሚሊዮን ፓውንድ በላይ ከቀረበላቸው ተጫዋቹን ይለቁታል ተብሏል። የፕሪሚየር ሊግ ቡድኖች በተጫዋቹ ላይ ፍላጎቶቹን አሳይተዋል። በተለይም አሊሰን ቤከር ዘንድሮ ባልነበረባቸው አንዳንድ ጨዋታዎች ላይ እየገባ እንግዲህ ያሳየው አቋም በበርካቶች እንዲፈለግ አድርጎታል እና ኳሚ ኬለር በቋሚነት ሊሰለፍ የሚችልበት ቡድንን መቀላቀል እንደሚፈልግ ዘገባዎች ወጥተዋል። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ዩናይትድ የቦርንመዙን የግራ fullback ሚሎስ ኬርኬዝን ለማስፈረም እየተከታተለ እንደሆነ ከትናንትና ምሽት ጀምሮ ሲወጡ የነበሩ መረጃዎችን ተመልክተናል። እስካሁን በኬርኬዝ ጉዳይ የተጀመረ ድርድር የለም በማንቸስተር ዩናይትድ በኩል፣ ነገር ግን በዩናይትድ ሰዎች በውስጥ ይደነቃል ተብሏል። ኬርኬዝ እንግዲህ ማንቸስተር ዩናይትዶች ዘንድሮ ተከላካዮችን ማምጣት ይፈልጋሉ። በግራ fullback ላይ ደግሞ ግድ ተጫዋቾችን ማምጣት እንደሚጠበቅባቸው ይታወቃል። ምክንያቱም ማንቸስተር ዩናይትድ በግራ fullback ላይ ዘንድሮ አገልግሎቶችን ማግኘት አልቻለም። ከትክክለኛ የግራ fullback ላይ ካሉ ተጫዋቾች እነ ታይለር ማላሲያ በጉዳት ምክንያት ዘንድሮ አልነበረም ማለት ይቻላል። እንዲሁ ደግሞ ሌላኛው ተጫዋች ሉክ ሾም ቢሆን ወጣ ገባ የሚል ነገር ነበር ሲያሳየን የነበረው በጉዳት ምክንያትና አሁን ላይ ተጫዋቾችን ለማምጣት ፍላጎቱ አላቸው። እስካሁን በኪርኬዝ ጉዳይ የተጀመረ ድርድር የለም። ነገር ግን በዩናይትድ ሰዎች ውስጥ ይደነቃል። ቦርንማውስ በጣም አስፈላጊ የሚባል ዋጋ ለሱ ይጠብቃሉ። እናም ዝውውሩን ቀላል አያደርጉላቸውም ተብሎ ነው እየጠበቀ የሚገኘው። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራው። የኤሪክ ቴንሃግ ግምገማ ሰሞኑን ሲደረግ እንደነበረ እናስታውሳለን። ውድ አድማጮቻችን፣ በተደጋጋሚ እኛም ገልጸንላችኋል።
አሁን ላይ ይህ ስብሰባ ተጠናቋል የሚሉ መረጃዎች ወጥተዋል። በዚህ ሳምንትም ውሳኔ ይሰጥበታል ተብሎ ታስቧል። ማንቸስተር ዩናይትድ በአሰልጣኝ ኤሪክ ቴንሃግ ላይ ያካሄደው የውድድር ዓመቱ ግምገማን አጠናቋል። ክለቡ በአሰልጣኙ ላይ የሚደረገው የመጨረሻ ውሳኔን በዚህ ሳምንት ማለትም በጥቂት ቀናቶች ውስጥ ይፋ ያደርጋሉ ብሎናል። ጄሚ ጃክሰን ነው ይህንን መረጃ ያጋራን። ወደ ቼልሲ ለመቀላቀል የተስማማው የሕክምና ምርመራውንም አድርጎ ያጠናቀቀው ተጫዋች ቶሲ አደረቤውን ለማስፈረም ዩናይትዶች ፍላጎቱ ነበራቸው ይታወቃል። ማንቸስተር ዩናይትድ ቶሲ አደረቤውን ለማስፈረም ዘግይቶ ነበር። ነገር ግን ክለቡን ያነጋገረውና በዛን ወቅት ቼልሲዎች ተጫዋቹን ያስፈርሙታል ተብሎ ከሚታሰበው በታች ነበሩ። ማንቸስተር ዩናይትድ ተጫዋቹን ለማስፈረም አንድ ተጨባጭ ጥያቄን ለፉልሃም ቢያቀርቡም ተጫዋቹ ግን ቼልሲን ለመቀላቀል ከወዲሁ በቃል ደረጃ ከስምምነት ደርሶ ነበርና እንግዲህ አሁን ላይ ቸልሲዎች ይህንን ተጫዋች ለማስፈረም እጅጉን መቃረባቸው፣ የሕክምና ምርመራዎችን ማድረጋቸው ሰሞኑንም ይፋ እንደሚያደርጉት ነው ዘገባዎቹ የጠቆሙት። አርሰናሎችን የተመለከቱ መረጃዎችን ደግሞ እናጋራቸው። ፋብሪሲዮ ሮማኖ ስለ ኤሚል ስሚዝሮ አሁን ስላለበት ጉዳይ በስፋት ተናግሯል። ተጫዋቹ በአርሰናል ቤት የቋሚነት እድልን ማግኘት አልቻለም። አሁን ባለው squad ውስጥም የቋሚነት ተሰላፊነትን ቦታ ለማግኘት እጅጉን ይቸገራል ተብሎ ነው የሚታሰበው። ምክንያቱም አርሰናል አሁን ላይ ጥሩ ጥሩ የሚባሉ ተጫዋቾች ያሉት በኤሚል ስሚዝሮ ቦታ ከጉዳቱ መልስ ራሱንም ለማግኘት እየተቸገረ ይገኛል ኤሚል ስሚዝሮ። በዚህ ምክንያት ክለቡን ለቀው ሊወጡ ከሚችሉ ተጫዋቾች በግንባር ቀደምትነት የተጠቀሰው እሱ ነው። ፉልሃም በክረምቱ የዝውውር መስኮት ለማስፈረም ካሰባቸው ውስጥና በስብሰባ ወቅትም ስማቸው ከጠቀሷቸው ተጫዋቾች ውስጥ አንዱ ነው ብሏል ፋብሪሲዮ ሮማኖ። ያም ሆኖ በጥር ወር እንኳን እሱን ለማቆየት አጥብቀው ስለጠየቁ አርሰናል ዋጋውን ከፍ ሊያደርገው ይችላል። አርሰናል ልክ እንደ ትልልቅ ቡድኖች በትልልቅ ውድድሮች ላይ ከፍተኛ ችሎታ ያላቸው ተጫዋቾች እንዲኖረው ይፈልጋል። በሚቀጥለው የውድድር ዓመት ጥሩ የቡድን ጥልቀትም ያስፈልጋቸዋል። ስለዚህም ምን እንደሚፈጠር አብረን እናያለን ሲል ነው በ Caught Offside አምዱ ላይ ፋብሪሲዮ ሮማኖ የተናገረው። በዚህ ፋብሪሲዮ ሮማኖ ንግግር ላይ ሁለት አይነት ነገሮች አሉ። አንደኛው አርሰናል ከዚህ ተጫዋች ጋር እንግዲህ መለየት ሊኖርበት እንደሚችል ይታሰባል። ተጫዋቹም በሌሎች ቡድኖች ላይ ተሰልፎ የመጫወት፣ በቋሚነት የመጫወት ፍላጎት አለው። በአርሰናል ያንን ነገር ማድረግ ካልቻለ፣ አርሰናሎች ደግሞ ፍላጎታቸው በቀጣይ ትልቅ ትልቅ ቡድን እንደሆኑ ይታወቃል እና በቀጣይም ለዋንጫ ይፎካከራሉ። ስለዚህም ቋሚ እንኳን ባይሆን የቡድን squad depth ኣቸውን ወይም የቡድን ጥልቀታቸውን ማስፋት ይፈልጋሉ። አንዳንድ ተጫዋቾች ቢጎዱባቸው ሊጠቀሙት ስለሚፈልጉና ይህንን ተጫዋች መልቀቅ አይፈልጉም። ዋጋውም ከፍ ሊል እንደሚችል ነው ለፉልሃሞች መረጃውን ያጋሩት። አርሰናሎች አማዱ ኦናናን ለዝውውር ክፍት እንደሆነ ኤቨርተንን ጠይቀውታል። ነገር ግን እስካሁን ምንም የላቀ ንግግር አልተደረገም። ኦናና በአርሰናል ከሚደነቁ ተጫዋቾች አንዱ ነው። አርሰናሎች በዛ ቦታ ላይ በርከት ያሉ ተጫዋቾችን እየተመለከቱ ነው። ብሩኖ ጉማሬሽ፣ ዶግላስ ሉዊስ እንዲሁም ማርቲን ዙቢሜንዲ በርከት ያሉ ተጫዋቾችን እየተመለከቱ ነው። አሁንም የአማዱ ኦናናን ጉዳይንም እያዩት እንደሆነ ነው ፋብሪሲዮ ሮማኖ የተናገረው። የአርጀንቲና ብሔራዊ ቡድንና የአስተን ቪላው ግብ ጠባቂ ኤሚ ማርቲኔስ ስለ አሮን ራምስዴል ይናገራል። በሊግ አንድ ወይም ደግሞ ሊግ ሁለት ሻምፒዮንሺፕ ተጫውተዋል። ወደ ፕሪሚየር ሊግ ወርዷል። ብዙ ነገርም አሳልፈዋል። እናም አሁን ለሻምፒየንስ ሊግን በመታገል እየተጫወተ እንደነበር አይተነዋል እና ይሄ ነገር ሁሉ ይገባዋል። ጥሩ ግብ ጠባቂ ነው ሲልም ነው የመሰከረለት። ነገር ግን አሁን ላይ በአርሰናል በቋሚነት የመሰለፍ እድልን ማግኘት አልቻለም አሮን ራምስዴል። ናፖሊ ሁለት የአርሰናል ተጫዋቾችን መርጧል። ታኬሂሮ ቶሚያሱ እና እንዲሁ ደግሞ ኤሚል ስሚዝሮን ለማስፈረም ፍላጎት አለው። ቪክተር ኦስሜን ወደ አርሰናል ሊመጣ እንግዲህ ፍላጎት አለው እና እነዚህን ሁለት ተጫዋቾች ከገንዘብ ጋር ከጨመሩ ናፖሊዎች ቪክተር ኦስሜንን ለመላክ ፍላጎት እንዳላቸው ነው የተገለጸው። የሊጉ ክለቦች በቫር ዙሪያ ዛሬ ድምጽ ይሰጣሉ ተብሏል። የእንግሊዝ ፕሪምየር ሊግ ክለቦች ከሚቀጥለው የውድድር ዓመት ጀምሮ ቫር ከሊጉ እንዲቀር በወልቭስ የቀረበውን ሀሳብ ዛሬ ላይ በሚኖራቸው ዓመታዊ ስብሰባ ድምጽ ይሰጣሉ። ይሁን እንጂ አብዛኞቹ የእንግሊዝ ፕሪምየር ሊግ ክለቦች ሀሳቡን አለመቀበላቸውንና ቫር እንዲቀጥል እንደሚፈልጉ ነው የሀገሪቱ መገናኛ ብዙኃን የዘገበው። ማንቸስተር ሲቲ፣ አርሰናል እና ቶትንሃም ቫር እንዲቀጥል ከሚፈልጉ ክለቦች ጎራ እንደሆኑ መታወቁ ተጠቁሟል። በድምፅ አሰጣጥ ሂደት ውስጥም ከ20ዎቹ ክለቦች መካከል 14ቱ ከተስማሙ ቫር በሚቀጥለው ዓመት ተግባራዊ እንደማይሆን ተገልጿል። ነገር ግን ከ14 በታች ከሆኑ ቫር በቀጣዩ የውድድር ዓመትም ይቀጥላል ተብሎ ነው የሚታሰበው። ሪያል ማድሪድን እንመልከት። አልፎንሶ ዴቪስ ከሪያል ማድሪድ የቀረበለትን ጥያቄ ለመቀበል ተስፋ አድርጓል። ነገር ግን እስካሁን ከስምምነት አልተደረሰም። ባየር ሙኒክ ከ50 ሚሊዮን ዩሮ በላይ ይጠይቃሉ ተብሎ ነው የሚጠበቀው። ነገር ግን ይህንን ያክል ገንዘብ ሪያል ማድሪድ መክፈል አይፈልግምም ተብሏል። በተለይም በዚህ ውሳኔ ላይ በሪያል ማድሪድ በኩል የልብ ልብ እንዲሰማቸው ያደረገው ፌርላንድ ሜንዲ በምርጥ ብቃት ላይ መገኘቱ ነው። አልፎንሶ ዴቪስ ባየር ሙኒክ እንግዲህ ለቆ ሪያል ማድሪድን መቀላቀል ፍላጎቱ እንደሆነ በተደጋጋሚ ይነገራል። ነገር ግን ባየር ሙኒኮች ይህንን ተጫዋች በቀላሉ መልቀቅ ፍላጎታቸው እንዳልሆነ ዘገባዎች ያሳያሉ። ፌርላንድ ሜንዲ ዘንድሮ በካርሎ አንቸሎቲ ስር ጥሩ ነገርን እያስመለከተ ይገኛል እና ሪያል ማድሪድ የግድ አልፎንሶ ዴቪስን ማምጣት እንደማይጠበቅባቸው ነው በክለቡ በውስጥ ያሉ ሰዎች የሚያምኑት። ፍሎሪያን ፕሌተንበርግም ነው ይህንን መረጃ ያጋራው። የሪያል ማድሪድ ፕሬዝዳንት የሆኑት ፍሎሬንቲኖ ፔሬስ ኪሊያን ምባፔ ለማድሪድ መፈረሙ ሪያል ማድሪድ ወደ ስፖርታዊ ፍጹምነት እየተቃረበ መሆኑን ያምናሉ። ለሪያል ማድሪድም ክብር ትልቅ እንደሆነ ያምናሉ። የትኛውንም ተጫዋች ፈልገው እንደማያጡ የተገለጸበት ዝውውር እንደሆነ ያምናሉ። ኢምባፔ በበኩሉ በማድሪድ ቤት የትኛውም ቦታ ላይ ቢጫወት ምንም ግድ እንደማይሰጠውና ለሪያል ማድሪድ መጫወት ብቻ ፍላጎቱ እንደሆነ ነው ማርካ የዘገበው። በተለይም ሰሞኑን በእኛም post ስር ወይም ደግሞ ቪዲዮቻችንን ከለቀቅን በኋላ በርካቶች comment box ላይ ትሳተፋላችሁና ከኬሊያን ምባፔ ጋር በተያያዘ ያላችሁን ስጋት ስትገልጹ እየተመለከትን እንገኛለን። የሪያል ማድሪድ squad ን ይበጠብጠዋል የሚሉ አይነት መረጃዎች ስታነሱ እንደነበረ ተመልክተናል። በርካታ ውድ ቤተሰቦቻችን ማለት ነውና በቀጣይ ኪሊያን ምባፔ እንግዲህ ሪያል ማድሪድ አሁን ላይ ሁሉንም ስኬት ባሳካበት የውድድር ዓመት ነው ኪሊያን ምባፔን ያመጣውና እዚህ squad ውስጥ መጨመሩ አንዳንድ ተጫዋቾች ከቡድኑ ሊሰዉ እንደሚችሉ ይታሰባል። ሮድሪጎ ጓይስ በዚህ ጉዳይ ላይ የሚነሳው ተጫዋች ነው። ነገር ግን ካርሎ አንቸሎቲ ለእነዚህ ተጫዋቾች በሙሉ የሚሆን አይነት አሰላለፍን ይዞ ይመጣል ተብሎ ይጠበቃል። ሪያል ማድሪድ ሁሉንም ነገር አሳክቷል። የአውሮፓ ቻምፒየንስ ሊግን አሳክቷል። የስፓኒሽ ላሊጋን ያሸነፈው እሱ ነው። የስፔን ሱፐር ካፕን አሸንፏል። በርካታ ዋንጫዎችን በጠቀለለበት ዓመት ነው ሌላ ኮከብ ቡድን ውስጥ የጨመረውና በቀጣይ ሪያል ማድሪድ ደግሞ ምን አይነት ጉዳዮችን ያሳያል በርካቶች የሚጠብቁት ጥያቄ ነው። በሪያል ማድሪድ የመልበሻ ቤት ውስጥ ግን እንዳይረበሽ ፍሎሬንቲኖ ፔሬስ አሁንም ቢሆን የሰሩት ስራ እጅግ ትልቅ እንደሆነ ይነገራል። ምክንያቱም ተጫዋቹ ከነ ጁድ ቤሊንጋምና ከቪኒሺየስ ጁኒየር ጭምር የሚከፈለው ክፍያ ብዙም እንደማይለያይና እንደማይርቅ ነው እየተገለጸ የሚገኘው። በፓሪስ ሳን ዠርሜን ቤት ከሚከፈለው ገንዘብ በጣም ዝቅ አድርጎ ከግማሽ በታች ቀንሶ እንደፈረመ ነው የሚነገረውና ይህንንም manage ያደረጉበት ነገር ፍሎሬንቲኖ ፔሬዝን አስወድሷቸዋል። በቀጣይ ከዚህ ተጫዋች ጋር ሪያል ማድሪድ ምን አይነት ነገሮችን ያሳየናል የሚጠበቅ ጉዳይ ነው። በቀጣይ የአውሮፓ ሱፐር ካፕ ጨዋታ አላቸው። ከአታላንታ ጋር ነው ሪያል ማድሪድ ጨዋታውን የሚያደርገውና በዚህ ጨዋታ ላይ ምናልባት ኪሊያን ምባፔ ለመጀመሪያ ጊዜ በሪያል ማድሪድ ማሊያ ልንመለከተው የምንችል ይሆናል ተብሎ ነው የሚጠበቀው ምናልባት የሚሉ መረጃዎች ወጥተዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅግ ከልብ አድርጌ አመሰግናለሁ። ውድ አድማጮቻችን ቅድም እንደገለጽኩላችሁ በመግቢያ ላይ ዛሬ የኢትዮጵያ ብሔራዊ ቡድን ጨዋታውን ያደርጋል። ከጊኒ ቢሳው ብሔራዊ ቡድን ጋር September 24 ስቴዲየም ላይ ጨዋታውን ያደርጋል። ይህ ጨዋታ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ይህንን ጨዋታ በቀጥታ ስርጭት ለማስተላለፍ ሙከራዎችን እያደረግን እንገኛለን። ከተሳካም፣ ካልተሳካ ግን ፊፋ ፕላስ የሚል አለ የቴሌቪዥን ጣቢያ ነው። የፊፋ ቴሌቪዥን ጣቢያ ነው። ዩቲዩብ ላይም ልትከታተሉ ትችላላችሁ። በቀጥታ ስርጭት ያስተላልፋሉ የሚል መረጃዎች ወጥተዋልና እዛ ላይ ጨዋታው ልትመለከቱ ትችላላችሁ። እኛ ግን ከወዲሁ ለሀገራችን ብሔራዊ ቡድን እንዲሁ ለሀገራችን ኢትዮጵያም መልካም ድልን እየተመኘን የዛሬውን ፕሮግራማችንን እናበቃለን። የውጤት ግምታችሁን ግን እናንተ አስቀምጡልን። ወዳችኋለሁ። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን እጅጉን ከልብ አድርጌ አመሰግናችኋለሁ። ወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።